ትንሽ ግጥም ይዤላችሁ መጥቻለሁ። ከማንም ከምንም ይላል። ከማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። አንድ ሕፃን ተወልዶ
ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ።
ከማንም ከምንም ከሁሉም በላጩ ለልጆች መሰረት ቤተሰብ ነው ምንጩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሮመዳን እንዴት አድርጎ ይዟችኋል? ስራ ሁሉ ነገር ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ደህና ነን። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? ውዷ ጓደኛዬን ነው ይዣት የመጣሁትኝ። እንግዲህ በአክብሮት እንደምትቀበሏት ተስፋ አለኝ ማለት ነው። ያው ደስ የሚል እና ትምህርት አዘል ንግግር ታደርጋለች ማለት ነው። እንግዲህ ጓደኛዬ እንኳን ደህና መጣሽ፣ ወደ መድረክ ጋብዛታለሁኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ ትንሽ ግጥም ይዤላችሁ መጥቻለሁ። ከማንም ከምንም ይላል። ከማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። አንድ ሕፃን ተወልዶ ሲያድግ ወጣት ሲሆን ለወግ ለማዕረጉ ለማብቃት ቢሆን ቅድሚያ ቤተሰብ ነው ለልጆቹ ጸባይ ተጠያቂ የሚሆን። መልካም ጸባይ ይዞ ከስር መሰረቱ የሚሉትን ሰሚ ታዛዥ ቅን ለቤቱ ተወዳጅ ጥሩ ልጅ በየጎረቤቱ። ባለጌም ከሆነ ሰውን ተሳዳቢ ረባሽ በሰፈር ወይ ተደባዳቢ ምግባረ ብልሹ ሰካራም ሱሰኛ የተሰጠ አይቀረው እጁም አመለኛ መንደር የጣለው ልጅ ያልተቆነጠጠ ከህብረተሰብ ውጭ ሆኖ ያፈነገጠ የከሌ ልጅ ተብሎ ስሙም የሚነሳው አይቀርም ይመጣል ቤተሰብ መታሚያው። ከማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። ከማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። ስላዳመጣችሁኝ አመሰግናለሁ። ለልጆች አስተዳደግ የመጀመሪያው ማለት ነው ቤተሰብ ነው። ልጆች ከምንነግራቸው ይልቅ ስንሰራው የሚያዩትን ነገር አእምሯቸው መያዝ ይችላል ማለት ነው። ስለዚህ በተለይ የአሁን ዘመን እናትና አባቶች ወጣቶች ማለት ነው ልጅ ስትወልዱ በተለይ በዚህ ዘመን ማለት ነው ቲክቶክን ነው የምታስተምሯቸው፣ ዋትሳፕን ነው የምታስተምሯቸው፣ ኢሞን ነው የምታስተምሯቸው፣ game ነው ምንድን ነው የምታስተምሯቸው? በዚህ ዘመን ማለት ነው ልጆቻቸውን ምንድን ነው የምታስተምሯቸው? ቲክቶክ ላይ እናንተ እየጨፈራችሁ ልጆቻችሁ ነገ የ2 ዓመት ልጅ ስትጨፍር አይቻለሁ እኔ ማለት ነው። እናቷን አይታ። እናትነት ትምህርት ቤት ነው። እናት መሆን ማለት መውለድ ብቻ አይደለም። ብዙ ጊዜ ሰዎች ህፃናቶች ናቸው ወላጅ የሚያስፈልጋቸው። ከ10 ዓመት በላይ ከሆኑ ብዙም የወላጅ ክትትል አያስፈልጋቸውም የሚል አመለካከት አለ። ይሄ በጣም የተሳሳተ አመለካከት ነው። ህፃናቶች ማለትም ወጣቶች ከ10 ዓመት በላይ ነው እንዳውም ክትትልና የቤተሰብ ትኩረት የሚያስፈልጋቸው፣ መንገዱን የሚያሳይ መንገዱ ዝብርቅርቅ ባለበት ዓለም ወጣ ወጣ ማለት ሲጀምሩ መንገድ የሚያሳይ የሚያስፈልገው ከ10 ዓመት በላይ ነው ለልጆች ማለት ነው። ከ10 ዓመት በታችማ እኮ ይበላሉ፣ ይተኛሉ። ከለበሱ ከበሉ ከተኙ በቃ ሌላ ፍላጎት የላቸውም። ግን መስመር የሚስቱት ከ10 ዓመት በኋላ ነው። ህይወታቸው የሚያምረውም የሚበላሸውም ከ10 ዓመት በኋላ ነው። የልጆች አስተዳደግ ሶስት አይነት ነው። ከ1 ዓመት እስከ 8 ዓመት ድረስ ምግብና መጠጥ ብቻ ማለት ቢያጠፉ አንጮህባቸውም፣ ቢሰብሩ ልንጮህባቸው አይገባም። ከ1 እስከ 8 ዓመት ድረስ ጥፋት እንደሆነ መናገር አለብን። ለምሳሌ እቃ ሲሰብሩ ለምንድን ነው የሰበርከው ብለን ከመምታታችን በፊት በስነ ስርዓት ብትይዙት እኮ አይሰበርም፣ እንደዚህ እንደዚህ ነው እያልን ጥፋት መሆኑን እንዳምኑ እንጂ እኛን ፈርተው ጥፋቱን እንድተው ሳይሆን ጥፋት መሆኑን አምነው እንዳያጠፉት ማድረግ ከ1 እስከ 8 ዓመት ድረስ ማለት ነው። ከ8 እስከ 10 ዓመት ድረስ ደግሞ ህይወትን ማስተማር፣ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ አይደለም። ከ10 እስከ 20 ዓመት ድረስ ደግሞ ህይወትን ማሳየት፣ ስራ፣ ትምህርት፣ ከሰው ጋር ያላቸውን relationship የሚያስተካክሉበት ከ10 እስከ 20 ዓመት ድረስ። እና የልጆች ስርዓት ቤተሰብ ምንጭ ነው። ምንጩ በቃ የሆነ ምንጭ፣ ውሃ ያለ ምንጭ አይፈልቅም ከውስጥ አይደል? እኛ ደግሞ የቤተሰቦቻችን ውጤቶች ነን። ቤተሰቦቻችን፣ እኔ ቤተሰቦች በእኔ ላይ ተጽዕኖ ሊፈጥሩም ላይፈጥሩም ይችላሉ። ግን በእርግጠኝነት ከ185% ግን ቤተሰብ በልጁ ላይ ተጽዕኖ መፍጠር ይችላል። እናም ልጆቻችሁን አርአያ ሆኗቸው። የእኛን ወላጆች መምረጥ አንችልም። ፈጣሪ የሰጠንን ወላጆች መቀበል ነው ያለብን። ማንም ወላጁን መርጦ የተወለደ የለም። ግን ደግሞ እኛ የልጆቻችንን ወላጆች መምረጥ አለብን። ለልጆቼ እናት የምትሆነው ሴት የትኛዋ ናት? ለልጆቼ አባት የሚሆነው ወንድ ወይም አባት ሊሆን የሚችለው ወንድ የትኛው ነው ብለን ለልጆቻችን ቀድመን ቤተሰብ የምንመርጥላቸው እኛ ነን። እናም ቤተሰብ እንምረጥ፣ ልጆቻችንን ደግሞ አሳምረን እናሳድግ። ያልወለድነውም ደግሞ የተስተካከለ ቤተሰብ አላህ ይስጠን። ረመዳን ከሪም በዛ አጋጣሚ ማለት ነው። ሰላም ሁኑ። ማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። አንድ ሕፃን ተወልዶ ሲያድግ ወጣት ሲሆን ለወግ ለማዕረጉ ለማብቃት ቢሆን ቅድሚያ ቤተሰብ ነው ለልጆቹ ጸባይ ተጠያቂ የሚሆን። መልካም ጸባይ ይዞ ከስር መሰረቱ የሚሉትን ሰሚ ታዛዥ ቅን ለቤቱ ተወዳጅ ጥሩ ልጅ በየጎረቤቱ። ባለጌም ከሆነ ሰውን ተሳዳቢ ረባሽ በሰፈር ወይ ተደባዳቢ ምግባረ ብልሹ ሰካራም ሱሰኛ የተሰጠ አይቀረው እጁም አመለኛ። መንደር የጣለው ልጅ ያልተቆነጠጠ ከህብረተሰብ ውጭ ሆኖ ያፈነገጠ የከሌ ልጅ ተብሎ ስሙም የሚነሳው አይቀርም ይመጣል ቤተሰብ መታሚያው። ከማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። ከማንም ከምንም ከሁሉም በላጩ ለልጆች ስርዓት ቤተሰብ ነው ምንጩ። ስላዳመጣችሁኝ አመሰግናለሁ። ለልጆች አስተዳደግ የመጀመሪያው ማለት ነው ቤተሰብ ነው። ልጆች ከምንነግራቸው ይልቅ ስንሰራው የሚያዩትን ነገር አእምሯቸው መያዝ ይችላል ማለት ነው። ስለዚህ በተለይ የአሁን ዘመን እናትና አባቶች ወጣቶች ማለት ነው ልጅ ስትወልዱ በተለይ በዚህ ዘመን ማለት ነው ቲክቶክን ነው የምታስተምሯቸው፣ ዋትሳፕን ነው የምታስተምሯቸው፣ ኢሞን ነው የምታስተምሯቸው፣ game ነው ምንድን ነው የምታስተምሯቸው? በዚህ ዘመን ማለት ነው ልጆቻቸውን ምንድን ነው የምታስተምሯቸው? ቲክቶክ ላይ እናንተ እየጨፈራችሁ ልጆቻችሁ ነገ የ2 ዓመት ልጅ ስትጨፍር አይቻለሁ እኔ ማለት ነው። እናቷን አይታ። እናትነት ትምህርት ቤት ነው። እናት መሆን ማለት መውለድ ብቻ አይደለም። ብዙ ጊዜ ሰዎች ህፃናቶች ናቸው ወላጅ የሚያስፈልጋቸው። ከ10 ዓመት በላይ ከሆኑ ብዙም የወላጅ ክትትል አያስፈልጋቸውም የሚል አመለካከት አለ። ይሄ በጣም የተሳሳተ አመለካከት ነው። ህፃናቶች ማለትም ወጣቶች ከ10 ዓመት በላይ ነው እንዳውም ክትትልና የቤተሰብ ትኩረት የሚያስፈልጋቸው፣ መንገዱን የሚያሳይ መንገዱ ዝብርቅርቅ ባለበት ዓለም ወጣ ወጣ ማለት ሲጀምሩ መንገድ የሚያሳይ የሚያስፈልገው ከ10 ዓመት በላይ ነው ለልጆች ማለት ነው። ከ10 ዓመት በታችማ እኮ ይበላሉ፣ ይተኛሉ። ከለበሱ ከበሉ ከተኙ በቃ ሌላ ፍላጎት የላቸውም። ግን መስመር የሚስቱት ከ10 ዓመት በኋላ ነው። ህይወታቸው የሚያምረውም የሚበላሸውም ከ10 ዓመት በኋላ ነው። የልጆች አስተዳደግ ሶስት አይነት ነው። ከ1 ዓመት እስከ 8 ዓመት ድረስ ምግብና መጠጥ ብቻ ማለት ቢያጠፉ አንጮህባቸውም፣ ቢሰብሩ ልንጮህባቸው አይገባም። ከ1 እስከ 8 ዓመት ድረስ ጥፋት እንደሆነ መናገር አለብን። ለምሳሌ እቃ ሲሰብሩ ለምንድን ነው የሰበርከው ብለን ከመምታታችን በፊት በስነ ስርዓት ብትይዙት እኮ አይሰበርም፣ እንደዚህ እንደዚህ ነው እያልን ጥፋት መሆኑን እንዳምኑ እንጂ እኛን ፈርተው ጥፋቱን እንድተው ሳይሆን ጥፋት መሆኑን አምነው እንዳያጠፉት ማድረግ ከ1 እስከ 8 ዓመት ድረስ ማለት ነው። ከ8 እስከ 10 ዓመት ድረስ ደግሞ ህይወትን ማስተማር፣ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ አይደለም። ከ10 እስከ 20 ዓመት ድረስ ደግሞ ህይወትን ማሳየት፣ ስራ፣ ትምህርት፣ ከሰው ጋር ያላቸውን relationship የሚያስተካክሉበት ከ10 እስከ 20 ዓመት ድረስ። እና የልጆች ስርዓት ቤተሰብ ምንጭ ነው። ምንጩ በቃ የሆነ ምንጭ፣ ውሃ ያለ ምንጭ አይፈልቅም ከውስጥ አይደል? እኛ ደግሞ የቤተሰቦቻችን ውጤቶች ነን። ቤተሰቦቻችን፣ እኔ ቤተሰቦች በእኔ ላይ ተጽዕኖ ሊፈጥሩም ላይፈጥሩም ይችላሉ። ግን በእርግጠኝነት ከ185% ግን ቤተሰብ በልጁ ላይ ተጽዕኖ መፍጠር ይችላል። እናም ልጆቻችሁን አርአያ ሆኗቸው። የእኛን ወላጆች መምረጥ አንችልም። ፈጣሪ የሰጠንን ወላጆች መቀበል ነው ያለብን። ማንም ወላጁን መርጦ የተወለደ የለም። ግን ደግሞ እኛ የልጆቻችንን ወላጆች መምረጥ አለብን። ለልጆቼ እናት የምትሆነው ሴት የትኛዋ ናት? ለልጆቼ አባት የሚሆነው ወንድ ወይም አባት ሊሆን የሚችለው ወንድ የትኛው ነው ብለን ለልጆቻችን ቀድመን ቤተሰብ የምንመርጥላቸው እኛ ነን። እናም ቤተሰብ እንምረጥ፣ ልጆቻችንን ደግሞ አሳምረን እናሳድግ። ያልወለድነውም ደግሞ የተስተካከለ ቤተሰብ አላህ ይስጠን። ረመዳን ከሪም በዛ አጋጣሚ ማለት ነው። ሰላም ሁኑ።
እሺ ጓደኛዬ ተምር ከልብ ነው የምናመሰግነው። እንግዲህ እውቀትን በእውቀት ይጨምርልሽ ብለናል። በጣም እናመሰግናለን። እናንተም ደግሞ እንደምትጠቀሙበት ጥርጥር የለኝም ማለት ነው። ያው እንግዲህ እውነቷን ነው፣ ተጠቀሙበት። ለቻናሌም አዲስ የሆናችሁ እንግዲህ subscribe ማድረግን እንዳትረሱ።